ልጅ ቢኒ ነው የሚባለው ያለችው። ፎቶም አለ፣ ቪዲዮ አለ። መላጣ ነገር ነው፣ ኮፍያም ያደርጋል። ልጅ ቢኒ አረብ ሀገር ያሉ ልጆች ናቸው በጣም እያለቀሱ ያሉት፣ በጣም ማለት ነው። ልጅቷ ደም ነው የምታለቅሰው፣ በቃ ደም። እኔ መቋቋም ነው ያቃተኝ። ሚዲያ ላይ ወጥቷል እርዳኝ ብላ ማለት ነው። አሁን የ600,000 ነው። ሌላም እንደዚህ የ600,000 አለ፣ በስሙ የገባ ነው። Voice mail ኦች፣ ቪዲዮዎች አሉና ይሄ አንድ receipt ነው ያሳየኋቸው። ብዙ ነው ያለው እኔ ጋር እንደዚህ አይነት ነገር የተላከበት።
እነዚህ ንጹሐን ሰዎች በኃጢአታቸው ብለን አይደለም፣ በደረሰባቸው ፈተና እነሆ በምድሪቱ መናወጥ፣ መደርመስ፣ መናድ ብዙ ሰዎችን አጥተናል።
መጀመሪያ እዚህ ጋር ምን ነበር የነበረው?
መጸዳጃ ቤት።
መጸዳጃ ቤት።
ወደዛም ጋር
እና ከዚህ ጋር ነው አሁን ጸበል የወጣው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁ? የቅዱስ ገብርኤል በዓል እንዴት እንደነበር፣ የት እንዳከበራችሁና ምን ይመስል እንደነበር ብትችሉ comment ላይ ብታሳውቁ ደስ ይለኛል። በዓሉ ጥሩ እንደነበር በጥሩ አሳልፈናል። እንግዲህ አንዳንድ ቦታ ላይ ገና ዜናዎቹ ያልደረሱን ጉዳዮች ይኖራሉ። እስካሁን ባለው ግን በሰላም መጠናቀቁን ተመልክተናል። እግዚአብሔር የተመሰገነ ይሁን። እንግዲህ በዛሬ ዝግጅታችን ላይ በተለይ ከውግዘት ጋር በተያያዘ አንድ መጀመሪያ መግቢያችን እሱን እናደርገውና ከቁልቢና እንዲሁም ደግሞ ወቅታዊ ጉዳይ ከአደጋውም ጋር በተያያዘ የምናነሳው ነገር ይኖራል። የልጅ ቢኒ ጉዳይ ተመልሶ ድጋሚ አገርሽቶ ሌላ መዘዝ ይዞ መጥቷል። እሱ ነገር ምንድን ነው? እንዴትስ ነው ይሄ ሁሉ ነገር ልጅ ቢኒ ላይ እየተከሰተ ያለው የሚለው ነገር እናያለን። ከዛ በተጨማሪ የስንዱ ቪዲዮ አለ። በጣም ገርሞኛል፣ በጣም አሳቆኛል፣ በጣም አስጠልቶኛል። ግን ማየትና መናገር ስላለብኝ ብቻ ይዤ መጥቻለሁኝ። እስከ ፍጻሜ ድረስ ብትከታተሉ ሁሉ ነገር ማየት ትችላላችሁ። እንግዲህ እንደተለመደው ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe እና like፣ share ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment ላይ በቅንነት ጻፉልኝ፣ እኔም በቅንነት ለመመለስ እሞክራለሁ። ቀጥታ ወደ ዝግጅታችን እንግባ።
Share አድርጉት፣ comment አድርጉት፣ like አድርጉት።
ሁሉም ኦርቶዶክሳዊ ልብ ብሎ በትኩረት ሊያደምጠው የሚገባ መረጃ ከቅድስት ቤተ ክርስቲያናችን ከጠቅላይ ቤተ ክህነት ተሰምቷል። የሊቀ ጠበብት አረጋዊን አገዘና የሊቀ መዘምራን ቀሲስ ምንዳዬ ብርሃኑ የስልጣነ ክህነት እግድ መነሳቱ ታውቋል። በቀን 5/11/2016 ዓ.ም በተጻፈ ደብዳቤ ቅዱስ ሲኖዶሱ አስቀድሞ የሁለቱን አባቶች አቤቱታ በመቀበል በምዕራብ ካናዳ ለአገልግሎት በተጓዙበት ስርዓተ ቤተ ክርስቲያንን ጠብቃችሁ አልመጣችሁም፣ ሕግ አላከበራችሁም በሚል በጊዜው የነበሩት ብፁዕ አባታችን አቡነ አብርሃም የስልጣነ ክህነትን እግድ በሁለቱ አባቶች ያሳለፉ ሲሆን ይህንንም ቅሬታቸውን ይዘው ለጠቅላይ ቤተ ክህነት በማሰማት ሁለቱ አባቶች አቤቱታቸውን አቅርበው ነበር። ይህንንም ተከትሎ ቅዱስ ሲኖዶሱ ጉዳዩን መርምሮ ካሁን በኋላ ስትጓዙ ሕግ ጠብቃችሁ ተጓዙ፣ ለአገልግሎት በሄዳችሁበት ሁኔታ ሁሉ የቤተ ክርስቲያንን ስርዓት ጠንቅቁ ሲል ማሳሰቢያውን በመስጠት ደብዳቤው ከተጻፈበት ዕለት ማለትም ከሐምሌ 5 ጀምሮ ስልጣነ ክህነታቸው መመለሱንና እግዱ መነሳቱን ጠቅላይ ቤተ ክህነት አስታውቋል። በተያያዘ ዜና በምዕራብ ካናዳ በኤድመንተንና አካባቢው አዲሱ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መቃሪዎስ በቦታው ተጉዘው ያሳለፍነው እሁድ በካልጋሪ ሐመረኖ ኪዳነ ምሕረት ደመቅ ያለ አቀባበል ተደርጎላቸዋል። እነሆ የዛ አካባቢ ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ ብፁዕ አቡነ መቃሪዎስን በማግኘታችሁ እያልን ብፁዕ አባታችን እጅግ የተሻለ የአገልግሎት ጊዜና የተባረከ ዘመን እንዲሆንሎ ልባዊ ምኞታችንን እንገልጻለን።
ጥሩ ነው እንግዲህ እግዱ መነሳቱ ጥሩ ነገር ነው ብዬ አስባለሁ። እንግዱ እንግዲህ የመጣበትን ምክንያት ከዚህ በፊት ቪዲዮ ሰርቼበታለሁኝ ብዬ አስባለሁኝ፣ ተናግሬው ነበር። ያለ ቅዱስ ቤተክርስቲያን ፈቃድ፣ በዛ ላይ የሀገረ ስብከቱ ሊቀ ጳጳስ ፈቃድ የትም ቢሆን እንግዲህ እንደ እንግዳ ደራሽ ተኪዶ አገልግሎት ላገልግል አይባልም። ፈቃዱ ተጠይቆ እሽታውን ይሁንታውን ካገኘ በኋላ ነው እንጂ እግድ በደረሰበት ተነሱ ዝም ብሎ በቃ ሄጄ ያገለግላለሁኝ የሚባል በትዕቢት የሚንቀሳቀስ ነገር እንደሌለ ተናግሬ ነበር። ብፁዕ አቡነ አብርሃም በጎፋ ላይ በደረሰው የመሬት መንሸራተት የተሰማቸውን ሐዘን ስሜት ተናግረዋል። በተወሰነ መጠን ላቀርብላችሁ።
እነዚህ ንጹሐን ሰዎች በኃጢአታቸው ብለን አይደለም፣ በደረሰባቸው ፈተና እነሆ በምድሪቱ መናወጥ፣ መደርመስ፣ መናድ ብዙ ሰዎችን አጥተናል። እነዚያን እናድናለን ብለው ደግሞ ብዙዎችንም አሁንም በተጨማሪ አጥተናል። ከእንዲህ አይነቱ መከራ የሰው ልጅ ሁሉ እግዚአብሔር ይሰውር። ሁላችንንም ለንስሐ ያብቃን። ሁልጊዜ በንስሐ ዝግጁ ሆነን እንኑር። የምድሩን ብቻ ስንሯሯጥ ቀኑ እንዳይመሽብን፣ አንድ ቀን በእግዚአብሔር ፊት ስንቆም በተጠራለት እንዳናፍር የነፍስ ስጋም የስጋን ለስጋ የነፍስን ለነፍስ ሰጥተን እንስራ። እነዚህ ፈተና የደረሰባቸው የቆሰሉት የሚታከሙበትን፣ የታመሙት የሚፈወሱበትን እርዳታ ሁላችንም በየአቅማችን እናድርግ። የሞቱትን ደግሞ እግዚአብሔር በመንግስቱ እንዲያኖርልን፣ መንግስቱን እንዲያወርስልን ቅዱስ ፈቃዱ ይሁን ብለን እንጸልይ። ሀገራችን ኢትዮጵያን ከጥፋት ከመከራ እግዚአብሔር ይሰውርልን። መከራውን ሁሉ በቃ ይበለን።
እንግዲህ ጎፋ ላይ የደረሰው ነገር በጣም አሰቃቂ ነው። እግዚአብሔር አምላካችን በእውነት ነፍስ ይማርልን፣ ለተጎዱት መጽናናት እንመኛለን። ከዚህ ጋር በተያያዘ አንድ ቪዲዮ ልጋብዛችሁ። ኪዳ የኪዳነ ምሕረት ልጅ ያቀረበው ነገር ነበርና ሀሳቡ ስለገዛኝ ነው ወደ እናንተ ለማጋራት የፈለኩት፣ ግን እንመልከተው።
This mission to save a 5-year-old boy has gripped Morocco for days.
ይህ የተመለከታችሁት እንግዲህ ሞሮኮ ሀገር ነው። ሪያን ይባላል እና እየተጫወተ ባለበት ጊዜ ውስጥ ወደ ጉድጓድ ውስጥ ይገባል እና ከጉድጓድ ውስጥ ለማውጣት ደግሞ በጣም ጠባብ ስለነበረ ጉድጓዱ አልተቻለም። ከዛም የተደረገው ነገር ቢኖር እንግዲህ የተለያዩ ከባባድ ማሽኖችን ወደዛ በማምጣት ከፍተኛ ርብርብ ተደርጎ ከቀናት በኋላ ልጁ መውጣት እንዲችል ተደርጓል። እንግዲህ 32 ሜትር ጥልቀት ያለው ነገር ውስጥ ገብቶ፣ ጉድጓድ ውስጥ ገብቶ እንግዲህ በሌላ በኩል እንግዲህ እንደምታዩት በሌላ በኩል ልጁን ለማውጣት ያልተደረገ ርብርብ ያልተደረገ ጥረት የለም። በመጨረሻ አውጥተውታል። ወደ ሆስፒታልም እንዲሄድ ሆኗል በወቅቱ ማለት ነው። እንግዲህ live stream በርካቶች ሲከታተሉት ነበር። Save Rayan ተብሎ በቃ በ North African ነው የሚባለው፣ በሁሉም ቦታ Save Rayan እየተባለ ሁሉም ሰው ሲጮህና ሲናገርለት ነው። አሁን ወደኛ ሀገር እንምጣና እናውራ። እንዴትና በምን ሁኔታ እንደሆነ ባላውቅም ማለት ነው የሰው ሞት ዜና or መርዶ ምናምን የሚባሉት ነገሮች በጣም እጅግ እጅግ በጣም ምንም አያስደነግጡ፣ ምንም ማያስፈሩ ምናምን ደረጃ ደርሰናል። አሁን ከ200 ሰዎች በላይ በሆነ አደጋ ሞቱ ተብሎ ሲነገር ልባችን ምን ያህል ነው dumb የሆነው ነው፣ ደነዘዘ በጣም ማለት ምንም አይመስልንም እና ግራ የሚያጋባ ነገር ነው የሆነው በእውነት። አሁን ሁላችንም social media ዎቻችን ላይ ምናምን ተጠቅመን የሆነ የሆነ ነገር መልእክት እናስተላለፍ ነው፣ Save ጎፋ ዞን ብለን በቃ እንታደጋቸው እያለን ማውራት በሚገባን ጊዜ ላይ ሁላችንም የራሳችን አስተዋጽኦ ማድረግ ባለብን ሰዓት እኛ ግን ቅርዝዝ ብለናል እና ይገርማል። እኔም በጣም እየገረመኝ ነው። Like ሰው ሞተ it's nothing፣ በቃ ምንም ምንም በቃ ችግር የለውም፣ ችግር የለውም፣ በቃ ሞተ ሞተ በቃ እና በጣም ይገርማል። በቃ ሰው ሞቷል ሚል ዜና ልቤን ካላራደው፣ ጆሮዬን እንደ ቀላል ሰምቶ ችላ ካለው፣ ወይ አልተፈጠርኩም አሊያም ሞቻለሁ። በቃ አልተፈጠርንም ወይንስ ሞተናል? ምንድን ነው ነገሩ? ለምን?
የጎፋ ጉዳይ እንግዲህ ከ300 በላይ የሟች ቁጥር ደርሷል። እግዚአብሔር ባወቀው ምን ያህልስ እየተረዳረው አላቅም። መንግስት ምን ያህል በዚህ ጉዳይ ላይ እንቅስቃሴ አድርጎ ስራዎችን ይሰራ አላቅም። እስካሁን ድረስ በመንግስት ሚዲያ የተዘገበ ነገር ብዙም አላየሁኝም። ያን ከበጎ አድራጎቱ አንጻር ነው። ኢትዮ ቴሌኮም ነው already እርዷቸው እያለ account ከፍቶ እንትን እያለ ያለው እንጂ ይህ ነው የሚል ነገር አላየሁኝም። እና በጣም አሳዛኝ ነው እውነት። ሁላችንም በያለንበት ልንጸልይላቸው የሚገባ ነገር ነው። እንግዲህ አራተኛ ቀኑ እየደረሰ ነው እና በተቻለ መጠን ሁላችንም የበኩላችንን አስተዋጽኦ እናድርግ። እንግዲህ ወደ ቁልቢ በዓል እንመለስ። ቁልቢ በዓል ላይ እንግዲህ አንዱ ካየነው ድሬዳዋ ላይ የድሬዳዋ ከንቲባ ሽልማት ተበርክቶለታል። ከዛ በተጨማሪም ህንፃ ምረቃም ነበረ። ግን የከንቲባውን ሽልማት ብቻ እንመልከትና ወደ ሌሎች ሀሳቦች እንለፍ።
ከንቲባችን ቤተክርስቲያን አክብራ ስለሚያደርጉት ለሀገረ ስብከታችን ካላቸው ቅርበት የተነሳ በአካል ራሳቸው ጽሕፈት ቤታችን ድረስ እየመጡ ችግራችን ምንድን ነው እያሉ እየጠየቁ የሚፈቱልን እጅግ የምንወዳቸው ታላቅ ከንቲባ ነው። ሞራል ያስፈልጋል። ሞራል አጨብጭቡላቸው። እግዚአብሔር ዕድሜና ጤና ይስጥልን።
እንግዲህ ከድር ጁሃር ነው የሚባለው ከንቲባው ብዙ ጊዜ እናውቃለን ብዬ አስባለሁ። በተለይ አሁን በቅርብ ጊዜ መልካምነቱ በጣም እየተወራለት ነው። ከዚህ በፊት ጥሩ አልነበረም የነበረው። ግን ከድሬዳዋ ስለነበርኩ የድሬዳዋ ልጅ ስለሆንኩ ያውቀዋለሁኝ። የሆነ ሆኖ አሁን እያደረገው ያለው እንቅስቃሴ ጥሩ ነው፣ የሚበረታታ ነገር ነው። ህንፃ ማስመርቋል። የድሬዳዋ ሀገረ ስብከት በጣም ጥሩ ነገር እንዲበል የሚያሰኝ ነገር ነው። የቁልቢው እንደዚህ እንዳለ ሆኖ በጣም ብዙ ሊቃነ ጳጳሳት ተገኝተዋል።
የሐዋሳ ውስጥ ምን ይመስል ነበር ደግሞ ቢለው በጣም በቅንጭቡ ላሳያችሁ። በጣም ግሩም ነበረ። ይሄ እንግዲህ አስባችሁታል። በጣም ሐዋሳ ላይ ይሄ ሁለተኛ ተከባሪ ከቁልቢ ሲቀጥል አሁን ሐዋሳ በጣም ደማቅ በዓል እየሆነ ነው። ነገር ግን ቁልቢ ግን በ1972 ምን ይመስል ነበር የሚለው ነገር ለትውስታ በጣም ጥቂት ደቂቃ ላሳያችሁና እናልፈዋለን። እንግዲህ በእኛ 1972 ማለት ነው። አቡነ ተክለ ሃይማኖት ፓትርያርክ በነበሩበት ሰዓት ላይ ያለ ለስለት የመጣን በሬም አብሮ ተያይዞ እያለ ቁልቢ እንግዲህ በ1972 ይህን ይመስል ነበረ። እስቲ እንለፈው ለቅንጭብጭብ ብቻ እናንተ እንድትረዱት ሀሳቡ እንዲገባችሁ የዛን ጊዜ ምን ይመስል ነበር በዓሉ የሚለውን ነገር ለማሳየት ነው። እንቀጥል። እንግዲህ የእህተ ማርያምን ጉዳይ ነው የምንመለከተው። እዚህ ውስጥ ለሚነሱ ጸያፍ ቃላቶች፣ ጸያፍ ነገሮች ከወዲሁ ይቅርታ ጠይቃለሁኝ። እንስማ። በሚመልክ ነው የቀረበው።
ግርማ ግርማ ናይ ግርማ ናይ ናይ በእናትህ በእናትህ እንዴ!
አድማጭ ተመልካቾች እንደምናላችሁ። የተገኘሁበት ዋናው ምክንያት ደግሞ የእህተ ማርያምን ገዳም ለመጎብኘት ነው። ወደ ገዳሙ ሲገባ ጫማቸውን አውልቀው ነው የሚገቡት። እንግዲህ ወደ ውስጥ እንግባ ደግሞ
ወደ ቤተ መቅደስ። እዚህ ጋራ ደግሞ ከዚች አንስታ እዚህ ድረስ ደግሞ መጸዳጃ ቤት አለች ነበረች ማለት ነው። የተወሰነች አነስ ያለች ናት። ይህች ጋር ትንሽ መስኮት አለች። በፊት ላይ የመጸዳጃ ቤቱ መስኮት የነበረች ናት። አሁን በመጋረጃ ሸፍኛት ያለሁት ማለት ነው።
እሺ።
እዚህ ጋር ደግሞ ጸበል አለ። እዚህ ጋር በምንጣፉ ተሸፍኖ ያለ። እዚህ ጋር ደግሞ ጸበል አለ።
መጀመሪያ እዚህ ጋር ምን ነበር የነበረው?
መጸዳጃ ቤት
መጸዳጃ ቤት።
ኧረ God ደገመችው God! ወይኔ ወይኔ እንዴ!
እሺ፣ እዚህ ጋር መጸዳጃ ቤት ነበር የነበረው።
No, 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 no.
ወደዛም ጋር
እና ከዚህ ጋር ነው አሁን ጸበል የወጣው። እና ሰዎች እስካሁን ድረስ እየተጠመቁ እየጠጡ ይገኛሉ።
ይሄ አንድ የሚጠጣ አንሰጥም። እንዳልኩት በዓመት አንዴ ጸበል ለጥምቀት በዓል እናወጣለን። በዓመት አንዴ ጸበል ለጥምቀት በዓል እናወጣለን።
ቂጧል በስመ አብ! አንተ በቃ ምን አይነት ቪዲዮ ነው? እንዴት ነው እንደዚህ ሰገራሞች?
ወደዛም ጋር
እና ከዚህ ጋር ነው አሁን ጸበል የወጣው።
ይቅርታ አድርጉልኝና እንግዲህ እንዳልኳቸው በሚመልክ የቀረበ ስለሆነ በጣም አስጠሊታና ቀፋፊ ነገር ነው። ግን እንዴት ሆኖ ነው ሽንት ቤት የነበረን ቤትና ቦታን ገዳም እንግዲህ የራሷ ገዳም ነው። ከዚህ በፊትም ተናግራለች። ታቦተ ጽዮን አለ ብላ የምታስበው እዚህ ነው። ግማደ መስቀል አለ ብላ የምታስበው እዚህ ነው። ግማደ መስቀል አይባልም ሙሉ መስቀል ነው የሚባለው ብላለች። የሆነ ልጅ አንቺ ሲባል ስለሌለ ችግር የለውም አለ ብላ የምታስበው እዚህ ነው። በአንጻሩ ጸበል ብላ የምትጠቀመው የትኛው ነው? ሽንት ቤቱ ነው። ሽንት ቤቱ ነው እንደ ጸበል የምትጠቀመው። ፈልቆ ነው በሉኝ፣ ችግር የለውም። ሽንት ቤቱ ፈንድቶም ሊሆን ይችላል፣ ግን ፈልቆ ነው በሉና ተከራከሩኝ። እውነት ልቦና ሰጥቶ ይመልሳችሁ። እስቲ የልጅ ቢኒን ጉዳይ እንመልከት።
ነው የሚባለው ያለችው ፎቶም አለ ቪዲዮ አለ። መላጣ ነገር ነው፣ ኮፍያም ያደርጋል። ልጅ ቢኒ አረብ ሀገር ያሉ ልጆች ናቸው በጣም እያለቀሱ ያሉት በጣም ማለት ነው። ልጅቷ ደም ነው የምታለቅሰው፣ በቃ ደም። እኔ መቋቋም ነው ያቃተኝ። ሚዲያ ላይ ወጥቷል እርዳኝ ብላ ማለት ነው። አሁን የ600,000 ነው። ሌላም እንደዚህ የ600,000 አለ፣ በስሙ የገባ ነው። Voice mail ኦች፣ ቪዲዮዎች አሉና ይሄ አንድ receipt ነው ያሳየኋቸው። ብዙ ነው ያለው እኔ ጋር እንደዚህ አይነት ነገር የተላከበት።
ልጅቷ evidence አላት፣ ምን አላት፣ አናግሬያታለሁ። እና ልጅ ቢኒ የሚባለው ልጅ የምታውቁት ካላችሁ አናግሩት። መጥቶ ይሄንን ለልጅቷ ብር ይመልስ። በቃ ልጅቷ ኡኡ ብላ ነው ያለቀሰችው፣ እኔ ጋር ደውላ ማለት ነው። Voice mail ሏን ላሰማችሁ እችላለሁ እና
እሱ ታዋቂ ስለሆነ እኔ ሀሰት ማውራ ነው የመሰላቸው። ብዙ ጊዜ እውነትን ስታወራ ስለማይ ነው። አሁን እንደ ፍሬ አንተ ጋር መጥቼ የጨቀጨቅኩና እባክህ ሱራ፣ አንተ የሚዲያ ሰው ነህ። እኔ ገንዘብ እርዳታ አይደለም የምፈልገው፣ እውነት ታውቃለህ፣ እውነቴ ነው ተደብቀ የቀረችው እና እናቴ ኦፕራሲዮን ልትሆን ነው ድጋሚ። ሱራ እባክህ አንተን እንኳን ከሰማ ቢያንስ ግማሹን እንኳን ይመልስልኝ። 600,000 ብር ነበረ የበላኝ፣ ቢያንስ ግማሹን እንኳን ይመልስልኝ እባክህ ሱራ፣ በፈጣሪ እኔ ምንም ኦርቶዶክስ ስር ተደብቆ አማኝ ነኝ ስላለ ብቻ የእሱ ሀሰት እውነት ሆነች። የኔ እውነት ግን ተቀበረች። የብዙ ሰው ችግር ሲፈታ አይቻለሁ። የኔ ግን ተቀበረ። እሱ ምላስ ስላለው ምንም አይደለም ምለምን ፊራ፣ በቃ የእውነት ከጎኔ ቁም ብቻ ነው የምል። እኔ ገንዘብ አይደለም የምፈልገው፣ በቃ ላቤን እሱ እንዲመልስ ነው እንጂ እኔ ተሰብስቦ እንዲሰጠኝም አይደለም የምፈልገው።
መረጃ አላት። አዎ በደንብ ይኸው መረጃ እንትኑን receipt ኡ አለ፣ ባንክ የገባበት ቪዲዮ አለ፣ ከሱ ጋር ያወሩበት እንደዚህ በቪዲዮ እየደወለ ምናምን ያወሩበት አለ። ቪዲዮ እንደዚህ face to face ያወሩበት እና እንደዚህ ስለሆነ መመለስ የሚያቅተው ከሆነ መነጋገር እንችላለን።
ከዛ በኋላ በጣም ሰፊ ውይይቶች ተካሂደዋል። እውነት ለመነጋገር በሱ ጉዳይ ላይ እስቲ የተወሰነ ደቂቃ ብቻ እንዲያውና ይሄን እውነት ለመናገር ይሄን አድርጎ ከሆነ ልጅ ቢኒ በጣም የሚያስጠላው። ከዚህ በፊት የነበረው ላይ አቅርቤው ነበረ። እንደዚሁ በላ ብር በላ ተብሎ ያልሆነ ሰጣ ገባ ውስጥ ተገብቶ የዛን ጊዜ አቅርቤው ነበረ እና እስቲ ምናልባት ስላልተረዳ ነው እስቲ ያውራ እስኪ እንጠብቀው ምናምን ሲባል ነበረ። ነገር ግን still አሜሪካ ከገባም በኋላ ምንም ያወራው ነገር የለም። ይሄ ደግሞ ትናንትና በስቲያና ትናንትና የነበሩ ወጣ ገባዎቻቸው እነ ዮኒ ማኛውም እነ መንሱር ጀማልም ተገኝተው ቴዲ ዘሐዋሳም ተገኝተው እያተወራበት ነበረ። እኔ በጣም በቅንጭቡ ላሰማችሁና ልቋጨው።
የምናደርገው በደንብ በደንብ እንትን እንላለን። ምናልባት እንትኑን ትደግመዋለህ። ቴዲ እና መንሱርም ስላሉ የእሱን ድምፅ record ድገምልን አንዴ ያለውን ደስ ድገምልን።
እሺ።
500 600 ገብቶኛል።
እሺ።
አሁን የምትሰሙት የልጅ ቢኒ ነው።
ወይ እንዴት ነሽልኝ? ደህና ነሽ ወይ? አለሽ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ኧረ አታስቢ፣ አይዞሽ። የምችለውን ብቻ ሳይሆን የማልችለውን ሁላ ላድርግ እኮ ቃል ገብቻለሁኝ። ስለዚህ ምንም ሀሳብ አይግባሽ። ያው እኔ እንግዲህ እስካሁን የተከታተልኩ ነው። ፎርም ምናምን ሲላክ የሚሞላ ነገሮች እየሞላው እየላኩ እየመለስኩ ነው። የሚፈረምም ነገር ሲኖር ብዙን ነገር ማድረግ ያለብኝን ነገር እያደረግኩ ስለሆነ ምንም ሀሳብ አይግባሽ። አንቺም በአንቺ በኩል መስራት ያለብሽን ስሪ፣ ያው መሆን ያለበትን ይሆናል የምትይውን ነገር አድርጊ። ምንም ሀሳብ አይግባሽ። ምንም አዲስ ነገር ስለሌለ ነው ምንም ዝም ያልኩሽ እንጂ አለሁልሽ። እሺ የእኔ ቆንጆ።
ባይ ነገር process ኡ እንዲሳካ ከመጣር በቀር፣ ከመልፋት በቀር፣ ብዬ ማለፍ የተረፈ የራሴን ብር ከማውጣት በቀር አምኜክ ምናምን ምናምን ማለቱ ምን አስፈለገ ነው? አምኜ ማለት እኮ እንደ ከዳውሽ እኮ እያስመሰልሽ እኮ ነው። የከዳውሽ እንዴ? እንዴ እኔ እኮ የራሴን ነገር ጥዬ እኮ ነው የአንቺን ነገር ለማሳካት ስንት ነገር ሳይ ወይም ሳሳይ የነበረው። እንዴት ነው የምታስቢው እንዴ? ሲቀጥል አሁንም ቢሆን እኮ ያንቺን process አልተውኩትም፣ አላቆምኩትም። በምችለውና ባለኝ አቅም እኮ እየሞከርኩ ነው። ይህን process እንዳይቆም ግን የግድ ብር ያስፈልጋል። ብር ፈልጊ፣ ብር መክፈል አለብሽ ብዬ ነገርኩሽኝ። ነግሬሽ እኮ ዝም አላልኩም። አሁንም ቢሆን process ኡን እየተከታተልኩ ነው። ግን የግድ ብር እስካልከፈል ደግሞ መቀጠል አንችልም። ምክንያቱም ብር ስለሚያስፈልግ እሱን እየተጠበቀ ነው ያለው። እንዴ አንቺ ለምንድነው ለእኔ የማታስቢው? የምር በጣም ውስጥ አዝኛለሁ። አይ ነው ነግረሽኛል። አማራጭ የለኝም፣ ከአቅሜ በላይ ነው፣ ብር ማግኘት አልችልም ብለሽ ነግረሽኛል። እኔ ምንም አማራጭ የለኝም። ከየት ላምጣሽ? እኔስ ምን ላድርግ? ምንም እኔ ምንም አማራጭ የለኝም። ምንም አማራጭ የለም። እንዴት ነሽ ኪያ? ደህና ነሽ ወይ? ሁሉ ሰላም ነው? አልረሳሁትም። አቅሜን እያደረግኩኝ ነው እውነት ለመናገር በመስከረም ወር ውስጥ ግን አያልፍም። ከመስከረም ወር ውስጥ አያልፍም። እሺ፣ በእርግጠኝነት ነገርሽ ከመስከረም ወር ውስጥ አያልፍም። ሰው ጠብቂ።
እንዴት ነሽ? ደህና ነሽ ወይ? እግዚአብሔር ይመስገን ደህና ነኝ። በጣም ይቅርታ ኪያ፣ በጣም ይቅርታ። ትንሽ ነው የቀረኝ። እንደው በእግዚአብሔር ስም እጠይቅሻለሁ። በብዙ ነገር እክስሻለሁ። አይነው እንዳጠፋው እንደበደልኩሽ አውቃለሁ እና ያውንም ያለሁት ቤተክርስቲያን ግቢ ሆኜ ነው። ስለ ሁሉም ነገር ይቅርታ አድርጊልኝ። ያው ታውቂያለሽ የተፈጠረብኝን ነገር እና ከሀገር እንዳልወጣ አድርገውኝ ነው ሁሉ ነገር የስርስር ያለብኝ። አሁን እየጨረስኩኝ ነው። በመሀልም ታስሬ ነበር ታውቂያለሽ። ባለፈው ጨርሼ ልወጣ አካባቢ ታሰርኩኝ። መስቀል ደረሰ ተብሎ ነው ያሰሩኝ። ስለዚህ አሁን ነገሮችን ለማስተካከል እየሞከርኩ ነውና እባክሽ ትንሽ ታግሽኝ ኪያ እባክሽ።
በማርያም እኔም እኮ ክፍለ ሀገር ነኝ ያለሁት፣ ኢትዮጵያ ነኝ ያለሁት እና አሁን መላክ አልችልም ታውቂያለሽ። የለም ብር እጄ ላይ እና ስመለስ ነው መላክ የምችለው እዚሁ አሜሪካ ነገር ስመለስ። ስለዚህ እስክመለስ ታገሽኝ በማርያም። አሁን ያለሁት እኮ ኢትዮጵያ ነው። እንዴት ላድርግ እስኪ ተረጂኝ እኔንም።
ይሄ ነው ፊራጌ ያለው የድምፅ መረጃ ይሄ ነው።
Okay, thank you.
እኔ የምለው ፌራ፣ ኪያ አሜሪካ ሄጄ ነው ምልክልሽ ካለሽ በኋላ ምንም ገንዘብ አላከልሽም ወይስ የተወሰነ ነገር ልኮልሻል?
ኪያ ንገሪ።
አሜሪካ ከገባ በኋላ ነው።
ገብቼ ልክልሻለሁ ብሎሻል እና የተወሰነ ነገር መላክ አልጀመረም?
አሜሪካ ከገባ በኋላማ ምንም ማምጣት አትችይም፣ ቀጥይበት ካዋጣሽ ብሎኝ ነው የቦሎከኝ ማለት ነው። የመጨረሻ ቃሉ ይሄ ነበረ።
አረብ ሀገር ሴትን ነው ገንዘብ የሚበላ። በጣም በጣም አዝናለሁ እና አይዞኝ፣ እኛ ከእናቱ ምንም ጉዳይ የለንም። እሱ ነው የዘረፈሽ፣ እሱ ነው ያጭበረበረው። አንቺም ብቻ ሳይሆን ሌላም ሴት አለች፣ የእሷንም ጭምር ነው የሚያመጣው። ቃል ለምድር ለሰማይ 1 ሚሊዮን ተበልታለች። ጉሮሮን ይዘን 1 ሚሊዮን እንቀበለዋል። እያንዳንዱ በልጅ ቢኒ የተበላው ምቲ በሙሉ ከነ document ሽ ነይ። እኔ ነፍስ ይዋደቃል፣ ቀልድ አላውቅም። በተለይ በእህቶቻችን ላይ የሚደርሰው በደልን አልሰማም። ወንዶች አይታለሉም ምለው ለዚህ ነው። ወንዶች በገንዘብ ጉዳይ በዚህ ደረጃ እንዲህ process አደርግልሃለሁ እንዲህ ተደርጌያለሁ ብሎ የሚበላ ወንድ የለም። ምክንያቱም ወንድ ይተዋወቃል። ሴቶች ግን ምስኪኖች ናችሁ። ወይ በቤተ ክርስቲያን ልታምኑ ትችላላችሁ፣ ወይ የሆነ ቦታ ላይ እንዲያደርጋል ሲባል ልታምኑ ትችላላችሁ፣ ወይ የሆነ ነገር ሲባል ወይ ይሄ ሰው እኮ ጥሩ ይመስላል ይመስላል፣ አይሰራም። ታማኝ መድኃኔዓለም ብቻ። የሰው ልጅ ነው ነገሮች ሊያታሉት ይችላሉ። የሚታመን ፈጣሪ ብቻ ነው እና እባካችሁ እንደዚህ አይነት ነገር ባጥሩ ነው ብዬ እላለሁ። እኔ ጋር ነገ ትመጫለሽ እናቱ፣ ለሌሎቹ እድል ልስጥ።
እሺ መንሱሬ።
እንደ ሀሳብ መስጠት የፈለግኩት ምንድን ነው ዮኒ ፌራ፣ ያው እናንተም ታውቃላችሁ የዚህ የ social media ነገር፣ በ social media ያው ወቅታዊ ጉዳይ ነው የሚሆነው። የሆነ ሰዓት ላይ ይወራል፣ ይቆማል፣ ይወራል፣ ይቆማል። እኔ ግን የምለው ምንድን ነው፣ if she have evidence በምን አይነት ሁኔታ ህግ ጋር ደርሶ በህግ ተጠያቂነት መጥቶ የዚች ልጅ ገንዘብ የሚመለስበትን ነገር መፍጠር ቢቻል፣ ከዛ በተረፈ አንዴ ሚዲያ ላይ የወጣ ነገር ወጥቷል ነው የሚለው። አሁን he don't care, I really እንደዚህ ብዙ ጊዜ እኔ ባለኝ experience ብዙዎቻችን በቃ አንዴ ሚዲያ ላይ ከወጣማ ምን ይመጣል፣ በቃ ወጣ ነው የሚባለው እና ወጥቶ ተወርቶ መቅረት የለበትም ነው። እውነት የዚች ልጅ ሀቅ ካለ፣ ያስገባችበት evidence ካላት፣ በህግ ተጠያቂነት ሊያደርገው የሚችል፣ ኢትዮጵያ ከገባ ኢትዮጵያ ላይ እኛም ተባብረናት በህግ የሚጠየቅበት፣ ሌላ ውጭ ሀገር account ላይ ከገባም በ evidence ሷ ከ lawyer ጋር ተነጋግራችሁ ሁላችንም support አድርገናት በህግ የሚጠየቅበትን፣ አለበለዛ trust me ይሄ ወሬ ዛሬ ነው በቃ ተወርቷል። ከዚህ በፊት የዚህ ጉዳይ አንዴ ስለተወራ በወሬ ደረጃ ነው የሚቀረው ተብሎ ስለሚታሰብ ይሄን ያክል እንትን የሚል ነገር ስለሌለ ወደ ህግ የሚሄድበት ነገር ቢኖር የበለጠ የተሻለ ነው የሚል ሀሳብ ነው ያለኝ እኔ።
ጥሩ ሀሳብ ነው። ግን ምንድነው
እኛ የዮኒ ማኛ የነካው በወሬ የሚቀር ነገር የለም። አባት ቀልድ የለም። የእኛ የነካ ነው። ፈጣሪ ምስክሬ፣ በወሬ የሚቀር የለም። ይናወጥ ቤቱ ነው። ቀልድ የለም። እኛ ጋር ቀልድ የለም። ለምን አንደኛ የሚኖርበትን አድራሻ የሚኖርበትን ቤቱ ነው የምንሄደው። ፈጣሪ ምስክሬ፣ ቀልድ አይደል። ቤቱ ሄደን ነው የምንነግረው ይሄን ጉዳይ ለእናቱ ለቤተሰቡ። ሩዋንዳ ነው የምናደርገው። በስነ ስርዓት ማድረግ አለ። ቀልድ የለም። በዚህ ነገር ላይ እኛ serious ሆነን የምንይዛቸው case ኦች ናቸው። በኦርቶዶክስ ጉዳይ ሲሰራ ስለነበረ በመሀል ሊያጨናግፉ የመጡ ስለመሰለን ነው እኔ የተናገርኩት በዛ ሰዓት።
በዛ ሰዓት የረገበውም ለዛ ይመስለኛል። አሁን ግን በሀቁ መጥቶ ፊራን ያስረዳኝ፣ ፊራ ኧረ በእናትህ ይሄ ነገር አልቻልኩም እያለ ውው አለብኝ። እግዚአብሔር ምስክሬ። በል ፊራ እንደዛ ከሆነ ራስ በ page አስገባትና ተነጋገሩ። ከዛ I promise, I give you my word የሚሰራውን በሙሉ እናደርጋለን ብያለሁ። ስለዚህ አሁንም የምናደርገው እሱ ነው። ይሄ ነገር እንደ ወሬ ተደርጎ አይቆምም። ከነ ውርደቱ እያንዳንዱ የተበላች ሴት፣ ልጅ ቢን የበላት ሴት በሙሉ ይከፍላታል። ይሄ ቃሌ ነው ነው የምለው።
ያቺ ልጅ እንደውም አንደኛ አሜሪካ ሀገር በገንዘብ ወስድሻለሁ ማለት ወንጀል ነው። Already አለው፣ ድምፅ record አለው፣ ቪዲዮ አለ። ልጅቷ ጎበዝ ናት። ብር ያስገባችበት ደግሞ receipt ኡ አለ። ባንክ፣ ብሔራዊ ባንክ first name ኡ አለ፣ middle name ኡ አለ፣ last name ኡ አለ። ዳኒ ማን ነበር የሚለው? እስቲ አንብቦ ስሙን።
እሺ።
ቢኒያም አለማየሁ ላቀው ነው የሚለው። ቢኒያም አለማየሁ።
ቢኒያም አለማየሁ ላቀው።
እንደዛ ነው።
አዎ። አሁን ይሄ
በሁለት branch ነው ያስገባችለት።
በሁለት branch ነው። አንደኛው branch ምን ነበር የሚለው? የት ነው?
አንደኛው የሚለው
ኦሎንኮሚ ነው። ኦሎንኮሚ branch።
ኦሎንኮሚ branch የሚል አለ። ይሄኛው ደግሞ ጊንጪ branch የሚልም አለ። በሁለት
አዎ፣ ወደ አምቦ መስመር ነው ያስገባውና በእንትኑን ራቅ ራቅ እያደረገ ነው እንትን ያደረጋቸው። ስለዚህ
በጣም ነው የሚያስጠላው። እግዚአብሔር የሚያውቀው። ብዙ ጊዜ ባትጨረበሩ ደስ ይለኛል። በተለይ እንደዚህ ተቸግሮኛል ላኩልኝ፣ በቃ ብድር ባይሆን መርዳት ከሆነ ዝም ብላችሁ ብትረዱ፣ ግን ብድር ተብሎ እርግጠኛ ባልሆናችሁበት ነገር ላይ የውጭ ሀገር process የተባለ ባትሸወዱ መልካም ነው። የኔ መልእክት እሱ ነው። የልጅ ቢኒ ጉዳይ ከዚህ በፊት ተናግሬ ስለነበረ at least ይበቃኛል ብዬ አስባለሁ። በሱ ጉዳይ ላይ ግለሰቦች አምጥቼ እንደዚህ ነገሮች ላይ ባልነታረክ ደስ ይለኛል። የሆነ ሆኖ ግን የሚዲያ ስብዕና ሌላ ስብዕና ባይለያይ ጥሩ ነበረ። የሆነ ሆኖ ተፈጥሯል። ስለዚህ በተቻላችሁ መጠን እናንተ እንደዚህ ነገሮች ላይ ለሌላ ጊዜ የሚጠቅማችሁ ምንድን ነው? በቃ ስጦታ ከሆነ መስጠት ነው እንጂ ብድር ሰጥቶ መጠበቁ ላያዋጣ ይችላል። እርግጠኛ ሆናችሁ ያንን ሰው ካላወቃችሁት ድረስ ማለት ነው። እና እንደው እህቴም እግዚአብሔር እውነት ማስቻሉን ይስጥሽ እንጂ ከዚህ በኋላ ተስፋ የሚደረግ ነገር አለ። ምናልባት ዮኒ ማኛ እንዳለው ሊያስጨርሱ ይችላሉ፣ ላያስጨርሱም ይችላሉ። Probability በጣም rare ነው እነዚያ ነገሮች እና እግዚአብሔር ይጠብቃት፣ እህታችንም ትዕግስቱን ይስጣት። እሱም ደግሞ ማስተዋሉን ሰጥቶት የሚመለስበት እድል ቢኖር ጥሩ ነው የሚሆነው ብዬ አስባለሁ። የዛሬ ዝግጅቴ ከሞላ ጎደል ይህን ይመስል ነበር። ከወደዳችሁትና ከተመቻችሁ እንደተለመደው like፣ subscribe፣ share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።